የኢትዮጵያ ሙስሊሞች ልማት ኤጀንሲ ዋና መስሪያ ቤት ግንባታ ማስጀመሪያ መርሃ ግብር አካሄደ። ነዳጅ ከመሸጫ ዋጋ በላይ የሚሸጡ ነጋዴዎችን እስከ 500 ሺህ ብር የሚያስቀጣ አዋጅ ጸደቀ። ከዛሬ ጀምሮ እስከ ጥር ወር መገባደጃ የጤናማ እናትነት ወር በተለያዩ ዝግጅቶች እንደሚከበር የጤና ሚኒስቴር አስታወቀ። የታተሙ የታክስ ደረሰኞችን ሪፖርት በማድረግ እንዲወገዱ ገቢዎች ሚኒስቴር አሳሰበ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጥር 1 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የኢትዮጵያ ሙስሊሞች ልማት ኤጀንሲ ዋና መስሪያ ቤት ግንባታ ማስጀመሪያ መርሃ ግብር አካሄደ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የልማት ክንፍ የሆነው የኢትዮጵያ ሙስሊሞች ልማት ኤጀንሲ የዋና መስሪያ ቤት ግንባታ ማስጀመሪያ መርሃ ግብር ያካሄደው በዛሬው ዕለት ነው። ዛሬ ሐሙስ ጥር 1 2017 በአዲስ አበባ ከተማ በተከናወነው መርሃ ግብር ላይ የምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂምን ጨምሮ ሌሎችም ተገኝተዋል። የመስሪያ ቤቱ ግንባታ ከ15.8 ሚሊዮን ብር በላይ ወጪ እንደተመደበለት የተገለጸ ሲሆን በ503 ካሬ ሜትር ላይ ግንባታው ያርፋል ተብሏል። ግንባታው በቀጣይ 3 ወራት እንደሚጠናቀቅም በዛሬው መርሃ ግብር ላይ ተጠቅሷል። በማስጀመሪያው ላይ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ የምክር ቤቱ ፕሬዝዳንት እንደ ሙስሊምና እንደ ሀገር ያሉብን ክፍተቶችን ለመሸፈን እንደዚህ አይነት የልማት ድርጅት በማቋቋም ብዙ የተቸገሩ ወገኖችን መድረስ እንደሚገባ በመጥቀስ በትክክለኛው መንገድ ተንቀሳቅሰን በአጭር ጊዜ ለውጥ ማምጣት ይጠበቅብናል ብለዋል። አክለውም የልማት ድርጅቱ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋነኛ የፋይናንስ ምንጭ መሆኑን በመጥቀስ ተሰርተዋል ላሏቸው ስራዎች እውቅና መስጠት እንደሚገባም ገልጸዋል።
ይህ ክንፍ የልማት ክንፍ ብቻ ሳይሆን የመጅልሳችን የጀርባ አጥንት ነው። የመጅልሳችን የጀርባ አጥንት ፋይናንስ ነው። ስለዚህ በትክክለኛው መንገድ ከተንቀሳቀስን እኛ ከተንቀሳቃሽ ችግር ካልሆነ በስተቀረ ሀገራችን፣ ህዝቦቻችን ውጭም ሆነ ውስጡ ችግር የለንም። ስለዚህ በጀመራችሁት መሰረት ተግታችሁ እንድትሰሩና በአጭር ጊዜ ውጤቱን እንድታሳዩን ለመጠየቅ ወዳለሁ። በተረፈው እንደተባለው ቃል የተገባልን ከ3 ወር በኋላ ሪባን ተቆርጣላችሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የልማት ክንፍ የሆነው የኢትዮጵያ ሙስሊሞች የልማት ኤጀንሲ የአመራር ለውጥ ያደረገው በመስከረም ወር አጋማሽ ነበር። ከዛሬ ጀምሮ እስከ ጥር ወር መገባደጃ የጤናማ እናትነት ወር በተለያዩ ዝግጅቶች እንደሚከበር የጤና ሚኒስቴር አስታወቀ። የኢፌዴሪ ጤና ሚኒስቴር በዓለም አቀፍ ደረጃ ለ38ኛ ጊዜ እንዲሁም በኢትዮጵያ ደግሞ ለ19ኛ ጊዜ የሚከበረው የጤናማ እናትነት ወርን ለማክበር ዝግጅት ማጠናቀቁን አስታውቋል። የዘንድሮ የጤናማ እናትነት ወር ጥራቱን የጠበቀ የምጥና የወሊድ እንክብካቤ ለሁሉም እናት ለጤናማ እናትነት በሚል መሪ ሀሳብ እንደሚከበር ተገልጿል። ይህ የተገለጸው የጤና ሚኒስቴር የጤናማ እናትነት ወር እንዲሁም በሕዝብ ተወካዮች ምክር ቤት የጸደቀውን የጤና አገልግሎት አስተዳደርና ቁጥጥር አዋጅ አስመልክቶ በሰጠው ጋዜጣዊ መግለጫ ነው። የጤና ሚኒስትር ዶክተር መቅደስ ዳባ በጋዜጣዊ መግለጫቸው እንዳሉት የእናቶችና የጨቅላ ህጻናት ጤና አገልግሎት ተደራሽነት ላይ በትኩረት ሲሰራ ቆይቷል። በወሊድ ጊዜ እናቶች እስከ ሞት የሚደርስ ከፍተኛ ችግር እንደሚገጥማቸው አውስተው እነዚህን ችግሮች ለመቅረፍና ግንዛቤ ለመፍጠር በየዓመቱ በጥር ወር የጤናማ እናትነት ወር የሚከበር መሆኑን ገልጸዋል። የቅድመ ወሊድ፣ የወሊድና የድህረ ወሊድ ክትትል ስራን ውጤታማ ለማድረግ ከዩኒቨርሲቲዎችና ከባለድርሻ አካላት ጋር በቂ የጤና ባለሙያዎችን የማሰልጠን ስራ እየተሰራ መሆኑንም ጠቁመዋል። ህብረተሰቡ ስለ እናትና ህጻናት ጤና በቂ የሆነ ግንዛቤ እንዲኖረው ማድረግ መርሃ ግብሩ ካቀፋቸው ተግባራት አንዱ መሆኑን ገልጸዋል። የጤናማ እናትነት ወር በተለያዩ የግንዛቤ ማስጨበጫ ስራዎች ከጥር 1 እስከ ጥር 30 2016 ድረስ በሁሉም ክልሎች፣ ዞኖችና ወረዳዎች እንደሚከበር ዶክተር መቅደስ ዳባ ተናግረዋል። ነዳጅ ከመሸጫ ዋጋ በላይ የሚሸጡ ነጋዴዎችን እስከ 500 ሺህ ብር የሚያስቀጣ አዋጅ ጸደቀ። ነዳጅ መንግስት ከተመነው የመሸጫ ዋጋ በላይ ሲሸጡ የተገኙ ነጋዴዎች እስከ 500 ሺህ ብር እንዲቀጡ የሚያደርግ አዋጅ በሕዝብ ተወካዮች ምክር ቤት ጸድቋል።
በአዋጁ መሰረት ከመሸጫ ዋጋ በላይ በመሸጥ የሚፈጸም የመጀመሪያ ጥፋት ከ350 ሺህ እስከ 500 ሺህ ብር ያስቀጣል። ድርጊቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 ዓመት እስከ 5 ዓመት የሚደርስ የእስር ቅጣት እንደሚኖር አዋጁ ያትታል። ይህን ቅጣት የያዘውና የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣው አዋጅ ዛሬ ሐሙስ ጥር 1 2017 ዓመተ ልደት በተካሄደው የምክር ቤቱ ስብሰባ ላይ በአብላጫ ድምፅ ጸድቋል። አዋጁ ከሁለት የምክር ቤት አባላት ተቃውሞ፣ ከአንድ የምክር ቤት አባል ደግሞ ድምፀ ተአቅቦ ገጥሞታል። ባለፈው ሰኔ ወር ለምክር ቤቱ ቀርቦ የነበረው ረቂቅ አዋጅ ላይ ከነዳጅ ግብይት ጋር በተያያዘ የሚጣሉ የቅጣት ውሳኔዎች ላይ ማሻሻያዎች ተደርገውበታል። በአዋጁ መሰረት የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ማንኛውም ሰው ከ3 ዓመት እስከ 5 ዓመት በሚደርስ እስራትና ከ350 ሺህ እስከ 500 ሺህ ብር በሚደርስ መቀጮ ይቀጣል። ከዚህ በተጨማሪም የተያዘው የነዳጅ ውጤት እንደሚወረስ አዋጁ ያትታል። የነዳጅ ምርቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ከ5 ዓመት እስከ 7 ዓመት በሚደርስ እስራትና ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣ አዋጁ ላይ ሰፍሯል። ሌላው ለቅጣት የሚያስከትለው ድርጊት መንግስት ከተመነው የመሸጫ ዋጋ በላይ የነዳጅ ምርቶችን መሸጥ ነው። ይህ ድርጊት ለመጀመሪያ ጊዜ ሲፈጸም ቅጣቱ ከ300 ሺህ እስከ 500 ሺህ ብር ሲሆን ድርጊቱ በተደጋጋሚ ከተፈጸመ ከ3 ዓመት እስከ 5 ዓመት እስራትና ከ350 ሺህ እስከ 500 ሺህ ብር ድረስ ያስቀጣል። የነዳጅ መቅጃ መሳሪያዎች የልኬት ሜትር ማስተካከያ ተደርጎበት በፕሎምፕ የታሰረውን መቁረጥ ወይም ልኬቱን ማዛባትን በተመሳሳይ ከ350 እስከ 500 ሺህ ብር እንደሚያስቀጣ አዋጁ ደንግጓል። በአዋጁ መሰረት የነዳጅ ውጤቶች ከተፈቀደለት የማጓጓዣ መስመር ውጪ ማጓጓዝ፣ ከተፈቀደለት ማራገፊያ ስፍራ ውጪ ማራገፍ ወይም ወደ ጎረቤት ሀገር በኮንትሮባንድ ማጓጓዝ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራትና ከ400 ሺህ እስከ 700 ሺህ ብር ያስቀጣል። ከሚመለከተው አካል በጽሁፍ ፍቃድ ሳያገኝ የነዳጅ ውጤቶችን የነዳጅ ማደያ በሌለባቸው አካባቢዎች መሸጥ እስከ 5 ዓመት በሚደርስ እስራትና ከ300 እስከ 500 ሺህ ብር የሚያስቀጣ ጥፋት ነው። የነዳጅና ኢነርጂ ባለስልጣንን ወይም የሚመለከተውን አካል የቁጥጥር ሂደት መቃወምና ማሰናከል ከ5 ዓመት በማይበልጥ እስራትና ከ200 ሺህ እስከ 500 ሺህ ብር ያስቀጣል። አዋጁ ከቅጣቱ በተጨማሪ ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS የመግጠም ግዴታ አለበት የሚል አዲስ ድንጋጌ ተካቶበታል። ልዩ የኢኮኖሚ ዞን ስያሜ ለማግኘት መነሻ የፋይናንስ መጠን 75 ሚሊዮን ዶላር ማቅረብ ግዴታ የሚጥል ረቂቅ መመሪያ ተዘጋጀ። የልዩ ኢኮኖሚ ዞን ስያሜ እንዲሰጠው ጥያቄ ያቀረበ አልሚ አስተማማኝ የካፒታል ምንጭ ያለውን ለዞን መሰረተ ልማት ተያያዥ አገልግሎት መስጫ ተቋማት ግንባታ የሚመደበው አነስተኛ የኢንቨስትመንት ፋይናንስ መጠን 75 ሚሊዮን ዶላር ግዴታ መሆን እንዳለበት የሚደነግግ ረቂቅ መመሪያ እንደተዘጋጀ ታውቋል። በአዲሱ በልዩ ኢኮኖሚ ዞን አዋጅ ቁጥር 1322/2016 ድንጋጌ መሰረት የኢትዮጵያ ኢንቨስትመንት ቦርድ መመሪያ እንዲያወጣ ስልጣን ተሰጥቶታል። በአዋጁ መሰረት የልዩ ኢኮኖሚ ዞን ስያሜ ማቋቋም፣ ልማት፣ አስተዳደር፣ ቁጥጥርና ተቋማዊ ግንባታ የሚመለከቱ ፖሊሲዎችንና ሕጎችን በተመለከተ የስትራቴጂካዊ አመራርና ውሳኔዎች የቦርዱ ኃላፊነት እንደሆነ ተቀምጧል። ረቂቅ መመሪያው በክፍል 3 ላይ የልዩ ኢኮኖሚ ዞን ስያሜን የሚመሩ ዝርዝር መመዘኛዎችን ያካተተ ሲሆን በአንቀጽ 7 ደግሞ የአመልካች የኢንቨስትመንት ፋይናንስ አቅምና ምንጭ ምን ያህል መሆን እንዳለበት አስቀምጧል። የልዩ ኢኮኖሚ ዞን ስያሜ እንዲሰጥ ጥያቄ ያቀረበ አልሚ ወይም ንዑስ አልሚ አስተማማኝ የካፒታል ምንጭ ያለው መሆኑን የሚያሳይ ማስረጃ የማቅረብ ግዴታ እንዳለበት በአንቀጽ 7 ንዑስ አንቀጽ 1 ላይ በረቂቅ መመሪያው ተቀምጧል። በዚሁ አንቀጽ አልሚው ለዞኑ መሰረተ ልማትና ተያያዥ አገልግሎት መስጫ ተቋማት ግንባታ የሚመደበው አነስተኛ የኢንቨስትመንት መጠን 75 ሚሊዮን ዶላር እና ለንዑስ አልሚ ደግሞ 40 ሚሊዮን ዶላር መሆን እንዳለበት ያስቀምጣል። ለኢኮኖሚ ዞን ልማት የተመደበው ጠቅላላ ካፒታል መጠን የተከፈለ መሆን እንዳለበት በማስረጃ በተረጋገጠ የገንዘብ መዋጮ፣ የአገልግሎት መስጫ መሳሪያ፣ ህንፃ፣ የስራ ማስኬጃ ካፒታል፣ የብድር ዋስትና ወይም ማናቸውም ሌላ ተመሳሳይ መንገድ ሊደረግ እንደሚችል በዚሁ አንቀጽ ተደንግጓል። በዚሁ አንቀጽ ንዑስ ቁጥር 5 ላይ የተደነገገው ደግሞ አመልካች አልሚ 1 ሚሊዮን ዶላር እንዲሁም ንዑስ አልሚ 800 ሚሊዮን ዶላር በታወቀ ባንክ በዝግ ሂሳብ በማስቀመጥ ማረጋገጫ መስጠት እንዳለበት፣ በዚህ አግባብ በዝግ ሂሳብ በሚያዘው ገንዘብ አመልካች የስያሜ ሂደትን ካለፈ በኋላ የኢንቨስትመንት ፍቃድ ሲያወጣ ገንዘቡ እንደሚለቀቅለት ይገልጻል። በረቂቅ መመሪያው አንቀጽ 8 ለስያሜ የሚቀርብ መሬት ስፋትና የመብት ሁኔታዎች የተዘረዘሩ ሲሆን ከዚህ ውስጥ በልዩ ኢኮኖሚ ዞንነት የሚሰየም መሬት ዝቅተኛ ስፋት ከ50 ሄክታር በታች ሊሆን እንደማይችል ይገልጻል። ነገር ግን በተለየ ሁኔታ ዞኑ የዲጂታል ቴክኖሎጂ hub፣ ኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ፣ ዘመናዊ ማሽነሪና መስሪያዎች፣ ዘመናዊ አየር መንገድ ሎጂስቲክ፣ ከፍተኛ እሴት የተጨመረባቸው አገልግሎት ኢንቨስትመንት ዘርፎችና ተመሳሳይ ልማቶች ላይ ብቻ አተኩሮ የሚደራጅ ከሆነ ቦርዱ ከ30 እስከ 50 ሄክታር ስፋት የሚኖረው መሬት በልዩ ኢኮኖሚ ዞን ስያሜ እንዲያገኝ ሊወሰን እንደሚችል ያስቀምጣል።
የልዩ ኢኮኖሚ ዞን አሰያየም፣ የመሬት አመዳደብና አጠቃቀም ስርዓት ለመወሰን የኢትዮጵያ ኢንቨስትመንት ቦርድ የወጣ መመሪያ ሲሆን 7 ክፍሎችንና 30 አንቀጾችን የያዘ መሆኑ ታውቋል። የታተሙ የታክስ ደረሰኞችን ሪፖርት በማድረግ እንዲወገዱ ገቢዎች ሚኒስቴር አሳሰበ። የገቢዎች ሚኒስቴር የተሻሻለው የታክስ ደረሰኝ አጠቃቀም መመሪያ ተፈጻሚ ከሆነበት ጊዜ አንስቶ ጥቅም ላይ ያልዋሉና ቀደም ብሎ የታተሙ ደረሰኞች ሪፖርት ተደርጎ እንዲወገዱ አሳስቧል። ሚኒስቴሩ እንዲወገዱ ያለው ከህዳር 3 2017 ዓመተ ልደት ጀምሮ ባለው 3 ወራት ጊዜ ውስጥ ጥቅም ላይ ያልዋሉና ቀደም ብሎ የታተሙ ደረሰኞችን ነው። ሚኒስቴሩ ታክስ ከፋዮች ጥቅም ላይ ያልዋሉና ቀደም ብሎ የታተሙ ደረሰኞችን ተመዝጋቢ ለሆኑበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለባቸው ያስታወቀው ለግንዛቤ በሚል ባወጣው መግለጫ ነው። ህዳር 3 2017 ዓመተ ልደት የገቢዎች ሚኒስቴር በሁሉም ደረጃ ለሚገኙና የግብር ከፋይ ቅርንጫፍ ጽሕፈት ቤቶች በላከው ደብዳቤ የታክስ ደረሰኝ አጠቃቀምና አስተዳደር መመሪያን ለማሻሻል በወጣ መመሪያ ቁጥር 188/2017 መሰረት የማሻሻያ መመሪያው ተፈጻሚ እንደሚሆን ማሳወቁ የሚታወስ ነው። ሚኒስቴሩ ባጸደቀው መመሪያ መሰረት ለእያንዳንዱ የንግድ ስራ ዘርፍና የንግድ አድራሻ የተለያየ ደረሰኝ እንዲታተም ማድረግ አስፈላጊ መሆኑ ተገልጿል። እያንዳንዱ የደረሰኝ ቅጠል ሲታተም ልዩ መለያ ኮድ ተካቶ ካልታተመ ተቀባይነት አይኖረውም ተብሏል። ከዚህ ባሻገር ከአንድ በላይ የንግድ ዘርፍና የንግድ አድራሻ ያለው ታክስ ከፋይ ድርጅት ከሆነ የማኑዋል ደረሰኝ ለማሳተም ጥያቄ ሲያቀርብ ለእያንዳንዱ ቅርንጫፍ የሚያስፈልገውን የጥራዝ መጠን መግለጽ እንዳለበትም በተመሳሳይ ተደንግጓል። ግለሰብ ከሆነም ደግሞ እያንዳንዱ የንግድ ስራ ዘርፍ ለሚካሄድበት ቦታ የሚያስፈልገውን የጥራዝ ብዛት መግለጽ ይኖርበታል። ማንኛውም ታክስ ከፋይ የማሻሻያ መመሪያው ተፈጻሚ ከመሆኑ በፊት አሳትሞ ያልተጠቀመባቸውን ደረሰኞች መጠቀም የሚችለው የማሻሻያ መመሪያው ተፈጻሚ ከሆነበት ቀን ጀምሮ ባለው ለ3 ወራት ጊዜ ብቻ መሆኑን መመሪያ ቁጥር 188/2017 ይገልጻል። በተሰጠው ጊዜ ውስጥ ጥቅም ላይ ያልዋሉ ደረሰኞችን በተመለከተ ታክስ ከፋዩ ተመዝጋቢ ለሆነበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለበት መሸጋገሪያ በሚል በቀረበው የመመሪያው ክፍል ላይ ተጠቅሷል። ሜታ ኩባንያ በፌስቡክና ኢንስታግራም በሶስተኛ ወገን መረጃ ይዘቶችን ማጣራት ሊያቆም መሆኑን አስታወቀ። ግዙፉ የቴክኖሎጂ ኩባንያ ሜታ ፌስቡክና ኢንስታግራም በተሰኙ ትስስር መድረኮች በሶስተኛ ወገን መረጃ ይዘቶችን ማጣራት ሊያቆም መሆኑን ያስታወቀው ባወጣው መግለጫ ነው። የኩባንያው ዋና ስራ አስፈጻሚ ማርክ ዙከርበርግ እንደገለጸው መረጃዎችን በሶስተኛ ወገን ማጣራት አቆማለሁ ያለው በአሜሪካን ሀገር ውስጥ ነው። የሜታ ኩባንያ በአሜሪካ በማህበራዊ ትስስር መድረኮች ላይ በሶስተኛ ወገን መረጃ ማጣራት የማቆም ውሳኔ የመጣው በሀገሪቱ ምርጫ የሪፐብሊካን እጩ ዶናልድ ትራምፕ ማሸነፋቸው ከታወቀ ከአንድ ወር በኋላ ነው። ተመራጩ ፕሬዝዳንት ዶናልድ ትራምፕና አጋሮቻቸው በተደጋጋሚ በሜታ ኩባንያ ስር የሚተዳደሩ የማህበራዊ ትስስር መድረኮች ተጠቃሚዎች ሀሳባቸውን እንዳይገልጹ ያፍናሉ በሚል ክስ ሲያቀርቡባቸው ቆይተዋል። የማርክ ዙከርበርግ ውሳኔ የተሰማውም ዶናልድ ትራምፕ ዋይት ሀውስ ከመግባታቸው 10 ቀናት አስቀድሞ መሆኑ የአሜሪካ መገናኛ ብዙኃን ለፕሬዝዳንቱ ፍላጎት ቀድሞ ያደረ ነው እንዲሉ ማድረጉ ተነግሯል። ሜታ በአንጻሩ ባወጣው መግለጫ አዲሱ ውሳኔ የመናገር መብትን ይበልጥ የሚያበረታታ ነው ብሏል። ስለ ጉዳዩ ተጨማሪ ማብራሪያ የሰጡት የሜታ ዓለም አቀፍ ጉዳዮች ዋና ኦፊሰር ጆኤል ካፕላን በ2016 የተጀመረው የቀድሞ መረጃ ማጣሪያ አሰራር ዓላማው ገለልተኛ ባለሙያዎች ማጭበርበሮችን በመቀነስ የበለጠ ትክክለኛ መረጃ እንዲያቀርቡ የነበረ ቢሆንም ነገሩ ሲከናወን የነበረው በታቀደው መንገድ እንዳልሆነ አስረድተዋል። ባለፈው ወር ለትራምፕ በዓለ ሲመት 1 ሚሊዮን ዶላር ያበረከተው ሜታ በቀጣይ የኢሚግሬሽን፣ ጾታዊ ጉዳዮችን ጨምሮ አወዛጋቢ በሆኑ የፖለቲካ ጉዳዮች ላይ የጣለውን ገደብ እንደሚያነሳም አስታውቋል። በአሜሪካ በሶስተኛ ወገን የሚደረገውን የመረጃ ማጣራት አቆማለሁ ያለው ሜታ በፌስቡክና ኢንስታግራም ላይ የፍልስጤም መረጃዎችን ገደብ እንደሚጥል ቢቢሲ ባለፈው ወር በምርመራ ማጋለጡ የሚታወስ ነው። በተለይ ፌስቡክ መረጃ ላይ በተደረገው የዳሰሳ ጥናት መሰረት እንደ አውሮፓውያኖቹ አቆጣጠር ከጥቅምት 2023 ጀምሮ በጋዛና ዌስት ባንክ ያሉ የፍልስጤም መገናኛ ብዙኃን ላይ ገደብ ተደርጓል። ሜታ በሚያስተዳድረው ፌስቡክና ኢንስታግራም የመረጃ ተደራሽነታቸው ውስን እንዲሆንም ተደርጓል። ፍልስጤማውያን የኢንስታግራም ተጠቃሚዎች የሚሰጧቸው አስተያየቶች ላይ ቁጥጥር እንደተደረገም የዜና ተቋሙ ምርመራ ያሳያል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።